ግልጽ ነው። ጌታ ኢየሱስ መንፈስ ቅዱስ በእናንተ ላይ ይወርዳል። ምን ያደርጋችኋል ሲል ቁጭ አድርጎ ያዝናናል አይልም። ኃይል ትቀበላላችሁ፣ then ምስክር ትሆናላችሁ። You go out። Out መሆኑን ደግሞ የምታውቀው out ማለት ውጭ ማለት ነው። እንደዛ እንድትስቁ ማለት ነው። Out መሆኑን የምታውቀው very shocking, by the way። በጣም ትንንሽዬ ከገሊላ አካባቢ የተሰበሰቡ ልጆች ይመጣና መንፈስ ቅዱስ ይቀይራል አካሄዱን። የቤተ መቅደሱ አይነት አካሄድ አይደለም። የ Old Testament አይነት አካሄድ አይደለም። እስራኤል በብሉይ ኪዳን ወደ መቅደሱ ሄደህ ነው የምታገኘው እግዚአብሔርን። ስለዚህ ኑ የሚል religion ነው ብሉይ ኪዳን። ማምለክ ትፈልጋለህ? ና። የእኛ እንኳን ከኢትዮጵያ ተነስቶ እዚህ አካባቢ በሰረገላ፣ ያውም አውሮፕላን የለ፣ ኢየሩሳሌም ድረስ ሄደህ ነው የምትሰግደው። ኑ ነው። ኢየሱስ revolutionize አደረገው። ምስክሮች አሉኝ። You don't come, they go። በኢየሩሳሌም፣ በይሁዳ፣ በሰማሪያ እስከ ምድር ዳርቻ ድረስ ምኖቼ ትሆናላችሁ? ምስክር ትሆናላችሁ። So መንፈስ ቅዱስ የመጣው empower አድርጎ ምስክር ሊያደርገን ነው ለማያምን ህብረተሰብ። አለቀ። የመንፈስ ቅዱስ primary purpose እኛን ኃይል አስታጥቆ፣ ያመኑትን ኃይል አስታጥቆ ምስክር ማድረግ ነው። Out። Okay, so በዚህ structure ይደረጋል ሐዋርያት ሥራ በግርድፉ። ምዕራፍ 1 ጀምሮ እስከ ምዕራፍ 5 አካባቢ ድረስ ምስክሮቼ ትሆናላችሁ በኢየሩሳሌም ነው። Okay? ምዕራፍ 1 እስከ ምዕራፍ 5 ድረስ ምስክሮቼ ትሆናላችሁ የት? በኢየሩሳሌም። የምታዩት የክርስቲያኖች ምስክርነትና ቤተ ክርስቲያን በኢየሩሳሌም ነው። In Jerusalem ነው። ከዛ የመንፈስ ቅዱስ መምጣት ለ entertainment አይደለም ያልኳችሁ። I think ዝም ብለው ሐዋርያቱ ሲያስቡት ኢየሩሳሌም comfortable እየሆኑ መጡ ማለት ነው። በጣም በሕዝብ ሁሉ ዘንድ ሞገስ ነበራቸው። ጌታም ያመኑትን ዕለት ዕለት በእነርሱ ላይ ይጨምር ነበር። ሞቅ ያሉ ነበሩ። ከተማይቱን ገለባበጧት ነበር ስማቸው። እና የት ትሄዳለህ? በቃ ያዘው፣ እዚህ ወጥረህ ያዝ ነገር ነበር። ያዝ። ቁጭ ብለው social projects አሏቸው። ቤተክርስቲያን አድጋለች። ያዕቆብ የሚባል ጥሩ leader አላቸው። ሽማግሎች አሏቸው። ከተማይቱ ተገለብጣለች። Thousands of people ይመጣሉ። ቤተ መቅደስ ድረስ እየሄዱ ይከራከራሉ። ድንቅና ተአምራት ይደረጋሉ። I mean አስደናቂ ነገር ነው። ግን ያንን ዓላማ ለማስፈጸም እግዚአብሔር ስራ ሲሰራ ታያላችሁ። ምዕራፍ 6 ላይ እግዚአብሔር አንዱን ከመካከላቸው ሰማዕት አድርጎ ማለት ነው። እንዴት ጨካኝ ነው እግዚአብሔር ለዓላማው። ምዕራፍ 6 ጀምሮ፣ ምዕራፍ 6 እንኳን የ prioritization ነው። Then ምዕራፍ 7 ላይ አንዱን ከመካከላቸው ሰማዕት እንዲሆን አድርጎ በእስጢፋኖስ መሞት፣ በእስጢፋኖስ መገደል ምክንያት ሰማዕት እንዲሆን አድርጎ በተናቸው ማለት ነው። ተበተኑ። የተበተኑት ደግሞ ከፍርሃትም የተነሳ ቃሉን እየተናገሩ ዞሩ። So የመጀመሪያዎቹ አምስት ምዕራፎች Jerusalem ናቸው። ከምዕራፍ 6 ጀምሮ፣ ምዕራፍ 6 ጀምሮ preparation ነው፣ ዝግጅት ነው። ምዕራፍ 6 ጀምሮ እስከ ምዕራፍ 12 ድረስ፣ ምዕራፍ 12 ድረስ ይሁዳ ሰማሪያ ነገር ነው። ወጡ ማለት ነው። እስጢፋኖስ ከተገደለ በኋላ ወጡ። እግዚአብሔር ስራዎችን መስራት ጀመረ። ከእስጢፋኖስ ሰማዕትነት በኋላ እየተናገሩም ወጡ። ከዛ ደግሞ ምዕራፍ 9 አካባቢ፣ ትላንትና አይታችሁታል ብዬ ስላሰብኩ ነው። ምዕራፍ 9 አካባቢ ደግሞ ወደፊት እስከ ዓለም ፍጻሜ የሚያደርስለትን ሰው ተገናኘው፣ recruit አረገው፣ ወታደር መለመለ ጌታ። ምዕራፍ 9 ላይ ጳውሎስ፣ ሳውል የሚባለው ጳውሎስ ዳነ፣ preparation ተካሄደ። ግን ይሁዳ ሰማሪያ አካባቢ ፊልጶስ በሰማሪያ ወንጌልን ሰበከ። የመጀመሪያ ቤተ ክርስቲያን ሐዋርያት ደግሞ እነ ጴጥሮስና ዮሐንስ መጥተው አገዙት። ከዛ ደግሞ ፊልጶስ ኢትዮጵያዊ ጃንደረባ መሰከረለት፣ እሱም ዳነ። አንዳንድ አህዛብ ይድኑ ነበር እንደ ኢትዮጵያዊ ጃንደረባና እንደ ቆርኔሌዎስ የመሳሰሉ ምዕራፍ 10 ላይ። ግን በአጠቃላይ ግን ይሁዳ ሰማሪያ አካባቢ limited የሆነ ሲሆን ከምዕራፍ 13 ጀምሮ፣ የዛሬው ትኩረታችን ማለት ነው። ከምዕራፍ 13 ጀምሮ እስከ ምዕራፍ 28 መጨረሻ እስከ ምድር ዳርቻ ነው። እስከ ምድር ዳርቻ ሲፈጸም ነው። ሐዋርያት ሥራ እስከ ምዕራፍ 12 ድረስ ትላንትና ያያችሁት በኢየሩሳሌም፣ በይሁዳና በሰማሪያ ነው። አሕዛብ ተደርሰዋል እንጂ እስከ ምድር ዳርቻ አልወጣም ገና። አሕዛብ መደረስ ጀምረዋል። በጴጥሮስ አማካኝነት ቆርኔሌዎስ ድኗል። በመካከል በፊልጶስ አማካኝነት ኢትዮጵያዊ ጃንደረባ ድኗል። እግዚአብሔር ስራ ጀምሯል። ምልክት አሳይቷቸዋል። ግን ከምዕራፍ 13 ጀምሮ ያለው ታሪክ ግን ወንጌል ከኢየሩሳሌም፣ ከይሁዳ፣ ከሰማሪያ ወጥቶ በዓለም ዙሪያ ማለት ነው እና እስከ ዓለም ዳርቻ ድረስ እስከ መጨረሻ መጨረሻ ላይ ሉቃስ ምን አይነት narrator እንደሆነ በኢየሩሳሌም የጀመረውን አንፏቆ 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 የዓለም የመጨረሻ የ empire ኡ capital፣ የ empire ኡ ዋና የሆነችው ሮም ከተማ ላይ ታስሮም ቢሆን ጳውሎስ ወንጌል እየሰበከ ያልቃል ማለት ነው። So ኢየሩሳሌም፣ ይሁዳ፣ ሰማሪያ እስከ ምድር ዳርቻ ድረስ ምስክሮች ትሆናላችሁ፣ ምስክሮች አረጋቸው የሚል ነው። የእኛ section ምዕራፍ 13 ጀምሮ ነው። እስከ ምድር ዳርቻ ድረስ ነን እኛ ማለት ነው። ምድር ዳርቻ ድረስ እንዴት ሄደ ነው እንግዲህ ከዛሬ ጀምሮ ነገንም ለማየት የምንሞክረው። How come እነኚህ insignificant ሰዎች፣ ከኢየሩሳሌም የጀመረ ይሁዳ ሰማሪያ ሲነካኩ የነበሩ ሰዎች ምስክር ሆኑ። ምስክር አረጋቸው እግዚአብሔር። ግን ምስክርነታቸው እስከ ዓለም ዳርቻ እስከ ሮም ድረስ ደረሰ። Empire ኡን አንቀጠቀጠ ማለት ነው። Empire ኡን shake አረገ። How come? እነሱ እዚህ ግባ የሚባሉ አይደሉም። የተጋፈጡት ዓለም ደግሞ የሮም ዓለም ነው። የተጋፈጡት ዓለም የግሪክ ፍልስፍና ዓለም ነው። ክርስትና ከትንሽ የቤት ተነስቶ እስከ ዓለም ዳርቻ ደረሰ። ያንን ያደረሱ ምስክሮች ሆኑ ሐዋርያቱ። እንዴት የሚለውን principles ለማየት እንሞክራለን። ሌላው አከፋፈል ግን ምናልባት ትላንትና አንስታችሁት ሊሆን ይችላል። ሌላው አከፋፈል በጣም ባጭሩ እንገላገል ከተባለ ሐዋርያት ስራን ለመክፈል ከሁለት ይከፈላል። ጴጥሮስ ወጳውሎስ ነው። Okay። ከምዕራፍ 1 እስከ ምዕራፍ 12 prominent figure ጴጥሮስ ነው። የቤተ ክርስቲያን ዋና figure፣ ይሄ ቤተ ክርስቲያን ምስክር እንድትሆን ዋናው figure፣ ዋናው አንቀሳቃሽ፣ ዋናው significant ሰው ጴጥሮስ ነው። የጴጥሮስን ታሪክ ላይ focus ያደረገ ነው። ጳውሎስ በመካከል ድኗል፣ ዘሎ ገብቶ 9 ላይ እና ስነ ስርዓት ጠብቆ የመጣ ሰውዬ አይደለም እንደ ሌሎቹ። ቀስ ብሎ ከይሁዲነት ቀስ ብሎ እንትን አድርጎ፣ ቀስ ብሎ ተረግዞ፣ ቀስ ብሎ ተጸንሶ፣ ቀስ ብሎ እንትን ተብሎ፣ ቀስ ብሎ እንትን አድርጎ ምናምን ሳይሆን በመሀል አምጥቶ እግዚአብሔር ሐዋርያ አደረገው። ጭንጋፍ የሚለው ለዛ ይሆን ብዬ አንዳንድ ጊዜ አስባለሁ። Like boom ያለ ጊዜው boom ነገር አለ። Properly ሳይሆን it's like here you go አይነት ነው። ከኋላ ተነስቶ የሸመጠጠ brother ነው። So የግድ ከፊት ለመሆን ከፊት መጀመር የለባችሁም ማለት ይሄ ነው ባጭሩ። You don't have to, you don't have to። እግዚአብሔር እንደዚህም አይነት አሰራር አለው። በመሀል ይሄ ጣልቃ ገብ brother ነው። ታሪክ አያውቅ፣ ከመጀመሪያ ጀምሮ አልነበረ። ኢየሱስ በምድር walk ሲያደርግ 3 ዓመት ተኩል አብሯቸው አልነበረ። ግን another ይሄ እኮ ለእኛ ምልክት ነው። ጳውሎስ እኮ ለእኛ ምልክት ነው። It's possible ነው። It's possible። እግዚአብሔር አምላክ አንድ ደግሞ የት ነበር ያልተባለ ሰውዬ ብቅ አድርጎ፣ ያውም የቤተክርስቲያን አሳዳጅ የነበረ ሰው ብቅ አድርጎ prominent ማድረግ የሚችል አምላክ ነው። Prominent ለራሱ ክብር ማለት ነው። Not for us፣ ግን ለራሱ ክብር። እሱን ነው የምናየው። So 1 እስከ 12 ድረስ የጴጥሮስ prominence ያለበት ነው ይነግረናል። እስከ ምዕራፍ 12 ድረስ ጴጥሮስ actively የሚያገለግል ሰው ነበረ። ታስሮ then ሲፈታ ታሪኩን ነግሮን ይጨርሳል። Then ምዕራፍ 13 ላይ ግን እስከ ምድር ዳርቻ ይጀምራል። Prominent figure እንትና ነው፣ ጳውሎስ ነው። 13 እስከ 28 ጳውሎስ ነው። ጴጥሮስ 1 እስከ 12፣ 13 እስከ 28 ጳውሎስ ነው። ጴጥሮስ አልፎ አልፎ አለ። እስከ ምዕራፍ 15 አካባቢ ድረስ ብቅ ነገር ይላል። ስብሰባ ላይ ሲናገር ምናምን አለ። ከዛ ላይ የለም። በህይወት ስለሌለ ሳይሆን እንትና he's not interested። ሉቃስ let me tell you ሌላ ብሎ shift አድርጓል። እሱን shift ነው ዛሬ የምናየውና ዛሬ ወጳውሎስ ነን ማለት ነው። ከዛሬ ጀምሮ ምዕራፍ 13 ጀምሮ competition የለም። By the way ቆሮንቶሳውያን እንደ competition ሊያደርጉት ሞክረው ነበር። የጳውሎስ ነኝ ያ compare እያደረጉ፣ no፣ እኔ የኬፋ ነኝ፣ የ1 እስከ 12ቱ ማለት ነው። No፣ እኔ የጳውሎስ ነኝ። የእሱ sense የለውም ሲጽፍ እንትና ሉቃስ። እስቲ ላነጻጽርላችሁ ማን እንደሚበልጥ የለውም።
የለማ፣ እንትን ሩጫ track ውስጥ አልገባን። ውድድር የሚባለው ራሱ የለም። አንዳንድ ሰዎች የአገልግሎት ውድድር ሲሉ በጣም ያስቀ፣ ውድድር ራሱ ቃሉ የለም። እንዴ እናንተ በውድድር ታምናላችሁ እንዴ? በ church አገልግሎት በአካል ብልቶች መካከል ውድድር አለ? ራሱ ቃሉ አይሰራም። እስቲ እንወዳደር እኔና አንቺ ቢሉ አይንና ጆሮ፣ you have different functions። ውድድር የሚለው ቃል ራሱ አይሰራም። You have different functions, you have different place, different purpose። Complement መደጋገፍ ነው እንጂ መፎካከር የለውም። እንደ ፉክክር አድርገውን ነበር ቆሮንቶሳውያን። ይሄ ጳውሎስ ነው፣ ይሄ አጶሎስ ነው። Like ከመስቀሉ ጋር አብሮ አይሄድም። መስቀል ለፉክክር አይመችም። መስቀል መሞት ስለሆነ ለፉክክር አይመችም። በጳውሎስና በጴጥሮስ መካከል ያለ ፉክክር አድርጋችሁ አይታችሁት ከሆነ ተሳስታችኋል። የማን አገልግሎት ይበልጣል ብለው አንዳንድ even የመጽሐፍ ቅዱስ አስተማሪዎች የማን አገልግሎት ይበልጣል እስቲ እንይ፣ የጴጥሮስ ወይስ የጳውሎስ ሲሉ ሉቃስ የሚስቅ ይመስለኛል። That's not my purpose ሳይል አይቀርም። That's not my purpose። የእሱ ዓላማ አንድ ነው፣ mission ነው። ይሄ ትንሽ የፉክክር እንደሌለበት የሁለቱም አገልግሎት elements ይነግረናል። አንድ አይነት ናቸው አገልግሎታቸው። የተለያየ አይነት territory ተሰጣቸውና የተለያየ አይነት purpose እና የተለያየ አይነት audience፣ የተለያየ አይነት የሚያገለግሉት ህዝብ፣ የተለያየ አይነት geographical እንትን ነበራቸው እንጂ በሁለቱ መካከል ያለው አገልግሎት ኢየሱስ ነው በሁለቱም የሰራው። ጴጥሮስና ጳውሎስን ሌላ ማወዳደር የማይቻለው የሐዋርያት ስራ ስላልሆነ ነው መጽሐፉ። ይህን ሲገባችሁ ብቻ ነው የምለቃችሁ። ጴጥሮስና ጳውሎስን እያወዳደረ መሆኑን የማታውቁት ገና ዜሮ አድርጎ የሚጀምረው መጽሐፉ የሐዋርያት ስራ ቢሆን ኖሮ እስቲ እናወዳደር ይባላል። ሉቃስ የሚጽፍልን ይሄ እኮ የሐዋርያት ስራ አይደለም ብሎ ነው የሚጀምረው። ኢየሱስ ይሰራ የጀመረውን ጽፌያለሁ። አሁን ኢየሱስ በደቀ መዛሙርቱ ውስጥ በምስክሮቹ ውስጥ የሰራውን ልንገር ይላል። በጴጥሮስ የሰራው ማን ነው? ተናግሯ። በጴጥሮስ ውስጥ የሰራው ማን ነው? በጳውሎስ ውስጥ ፉክክር አለ? የለም። ሁለቱም ነው። በመንፈስ የተሞሉ ሁለቱም ቃሉን በድፍረት ያወጁ፣ የታሰሩ የተፈቱ፣ በድንቅ በተአምራት ያገለገሉ፣ ኢየሱስን የገለጡ ምስክሮች ናቸው። ለምስክርነት እግዚአብሔር ጠርቶናል። እሱን የምንወጣበትን መንፈስ እግዚአብሔር ይስጠን። Now ምዕራፍ 13 ጀምሮ ያለውን ለማትኮር ምዕራፍ 13 እስከ ምዕራፍ 28 ድረስ እንደተናገርኩት ምስክሮቹ እስከ ዓለም ዳርቻ ነው the whole title። ምስክሮቹ እስከ ዓለም ዳርቻ ድረስ cross cultural ነው። ባህልን አልፎ የሚሄድ፣ ባህል ዘለል፣ ድንበር ዘለል፣ እስከ ሮምን እስከ መቆጣጠር ድረስ ከመጀመሪያዎቹ ቅርብ ከሆኑ አጎራባች የትንሹ እስያ አካባቢዎች፣ Asia Minor የሚባለው የነበረው፣ አሁን ዘመናዊው modern day Turkey ምናምን የሚባለው ቱርክ አካባቢ፣ እዛ አካባቢ የነበረው እንቅስቃሴ ከኢየሩሳሌም አንጾኪያ ወጥቶ፣ ከአንጾኪያ center ነት ደግሞ ወጥቶ በትንሹ እስያ ሲስፋፋ፣ ድንበር ዘሎ ሲሄድ፣ ወንጌልን ድንበር ሲያዘልሉ፣ ድንበር ዘለል ምስክሮች ሲሆኑ and then በዚያም ደግሞ ሳያበቁ መላ አውሮፓ ድረስ፣ መላ አውሮፓን ስፔንን ጨምሮ ሲያጥለቀልቁ፣ እስከ መጨረሻዋ የአውሮፓ ማዕከል እስከሆነችው እስከ ሮማ ድረስ ወንጌል ሲያጥለቀልቅ፣ ወንጌል ይዞት ሲሄድ ነው የምናየውና ጂኦግራፊን ይዘላል፣ አካባቢን ይዘላል፣ ድንበርን ይዘላል፣ ሃይማኖትን ይዘላል፣ ሃይማኖት የለሽን ሁሉ ያካትታል። የተጠራ ነው ለእሱ ስለሆነ ማለት ነው። I'm so glad እኔ ከምዕራፍ 13 ጀምሮ ያለውን እንድናይ ይሄን መሰጠቴ በጣም ደስ ይለኛል። ለምን ካላችሁ በዚህ መጨቅጨቅ በጣም ደስ ስለሚል፣ ወንጌል እየተሻሸን በእኛ ድንበር ብቻ እንድንኖር የተጠራን ሳይሆን የእኛን ባህል፣ የእኛን ክልል፣ የእኛን ሕዝብ፣ የእኛን ጂኦግራፊ አቋርጦ እንዲሄድ፣ cross border እንዲሆን የተሰጠን መልእክት ነው። ለዚህ ነው እግዚአብሔር የሰጠን። የኢትዮጵያ church መንቃት መቻል አለባት። ወንጌል በእኛው ሰፈር በእኛው አካባቢ እንዲወሰን ሳይሆን ድንበር እንዲዘል፣ ባህልን ምናልባት እግዚአብሔር በእናንተ ዘመን ያበዛው ይሆን ይሄን። አንድ ወንድም አለ በዚህ ነገር በጣም የሚቃጠል፣ 2000 ዘመን በሙሉ ወንጌል ይዘን ብሎ ያብዳል ስለ ኢትዮጵያ። በጣም passionate የሆነ፣ 1600፣ 1700 ዓመት ሙሉ ኢትዮጵያ ብለን ይዘን ወንጌል ምናምን ብሎ ይናደዳል። ሁላችን መናደድ ነበረብን፣ ግን ቢያንስ አንድ መገኘቱ በጣም ጥሩ ነው። እና አንድ ቀን እዚህ መድረክ ላይ ቆሞ ሲናገር እንዲህ 2000 ዓመት እኮ ወገኖች ያለ እንዲህ ሙቀጫ እንኳን ቢገፋ እስካሁን ሞቃዲሾ ይደርስ ነበራል። ሞቃዲሾ እንኳን አልሄድን፣ ጅቡቲ አልሄድን፣ ኤርትራ ባህር አላቋረጥን፣ ቀይ ባህር አልተሻገርን። ሰሜን አፍሪካንና ሌሎች አካባቢዎችን ሌሎች ሃይማኖት ሲቆጣጠሯቸው በተወሰነ ደረጃ protection የኛ ሀገር ቢኖረውም፣ የክርስትና element ቢኖርም፣ ወንጌል ቢኖርም፣ ግን somehow ምን እንደሆነ አላውቅም፣ እዚሁ አካባቢ ሆነን ስንበዛ እንጣላለን እንጂ አንወጣም። Somehow አይታይ። ለዚህ ይሆን እግዚአብሔር ሐዋርያ ስራ እንድናጠና ያደረገው? Somehow ዓለም አይበቃኝም እንድንል። ምዕራፍ 13 ጀምሮ በክልል የተወሰነ ነገር የለም። ወጥተው ራሱ ለአንድ missionary journey ወጥተው 2 ዓመት ሙሉ የት እንደሚሆኑ አያውቁትም። ራሳቸው ሲሄዱ ሲከፈት ሲሄዱ ለመሄድ ዝግጁ ስለሆኑ ማለት ነው። ይሄ የኛ ክልል አያቆሙም። ወንጌል ክልል የለውም። ሲሄዱ ኧረ እንትን ጋም ደግሞ ሲሄዱ የመቄዶንያ ሰውዬ ሲለምነው ሲሄዱ ቆሮንቶስ የምትባል ከተማ አለች። ሲሄዱ እዚች አጠገቧ ደግሞ እንትን አለች። ሲሄዱ ሮም ደረሱ። ሲሄዱ ሲሄዱ ቢያደርግልን እግዚአብሔር። አይ ቁጭ ሲሉ ቁጭ ሲሉ እኮ ነው መከራ ያበላን። እኛ ቁጭ ብለን ምዕመኑን ስናሽሞነሙነው፣ እኛ ስንሽሞነሙን፣ ከሶስት ስንሰነጥቀው፣ ከአራት ስናደርገው የኢትዮጵያ ምዕመን አገር ተሻግሮ እንኳን አገር አልተሻገረም ወንጌል በመውሰድ። ይቅርታ፣ በጣም ብዙዎቹ ዘመዶቼ ስለሆኑ እና ጓደኞቼ እንዳይጣሉኝ ነው እንጂ የኢትዮጵያ church የሌለበት ሀገር የለም። ግን የኢትዮጵያ church ነው። እንዲያውም በጣም በጣም የኢትዮጵያ ነው። እንዲያውም ከኛ በላይ በጣም የኢትዮጵያ ነው። በጣም የዱሮው ያውም እዚህ ድሮ አዝማች እየዘመርን ሞቅ እያደረግን የያችሁ ወደ ነጭ አልሄደም። አሜሪካ ውስጥ ሆኖ ኢትዮጵያ church ነው። ካርቱም አለ፣ ኢትዮጵያ church ነው። Somehow እኮ missional ለመሆን እኮ እድሜያችን ይበቃል። አሁን እግዚአብሔር በእናንተ እድሜ ደግሞ እንዲረብሸን እጸልያለሁ፣ እንዲወጣ፣ ከክልል እንዲወጣ። ምክንያቱም አሁን አሜሪካ ሀገር፣ አውሮፓ ምናምን ሳይወዱ በግድ መሻገሩ ነው። አሁን አውስትራሊያ አንድ 2 ዓመት ከዚህ በፊት ሲሄድ አይ ሳይወዱ በግድ፣ እነሱ አስበውት ሳይሆን ሳይወዱ በግድ መውጣት ሊጀምሩ ነው። አሁን ጀርመን ሀገር ኢትዮጵያ church ብለው ይዘው ከዛ ልጆቻቸው ተወልደው አሁን ልጅ እዛው ሀገር የተወለዱ ልጆች 28 ዓመት 30 ዓመት እየሆናቸው ነው። እና የዛ ሀገር ሰው ናቸው። የፈለገ እንጀራ ቢያበላቸው ጀርመናዊ ነው። አማርኛ ሞክር፣ ኦሮሚፋ ሞክር፣ ትግርኛ ሞክር ተብሎ ቢጨቅ አንዳንዶቹ ትንሽ ይሞክራሉ። They don't care, they don't actually care. እና ክርስቲያኖች ናቸው፣ በመንፈስ የተሞሉ ናቸው። ምን አይነት opportunity ነው! ክርስቲያኖች ናቸው፣ በመንፈስ የተሞሉ ናቸው። አረብኛ ነው የሚናገሩት አረብ ሀገር ያሉት፣ ጀርመንኛ ነው የሚናገሩት የጀርመኖቹ። ቋንቋውን ብቻ ሳይሆን ባህላቸውም እሱ ነው። ደግሞ የእኛ ጉባኤ ብዙ አይመቻቸውም። መዝሙራችን አይወዱ፣ ፕሮግራሙን አይወዱ። አሁን እናንተ ቁጭ ብላችሁ የምትሰሙን ስለምትሰሙን ራሱ ይገርማቸዋል። ምንም ምንም አንመስላቸውም። አይ because የእነሱ አይደለንማ፣ ሌላ ናቸው። ከዛ ለረጅም ጊዜ ቤተክርስቲያን የወጣቶች ፕሮግራም፣ መጀመሪያ የልጆች ፕሮግራም ውስጥ ነበሩ። የልጆች ፕሮግራም ተያዙ። ከልጅነት አለፉ። የወጣቶች ፕሮግራም በሚል ከዛ ልጅ ወልደው ራሱ የወጣቶች ፕሮግራም ይመጡ ነበር። የማይሆን ሆነ ማለት ነው። Now እግዚአብሔር አምላክ በራሱ ተአምር ደግሞ የየራሳቸው አገሮች ቤተክርስቲያን እንዲሆኑ፣ የጀርመን ቤተክርስቲያን እንዲሆኑ፣ የአውስትራሊያ ቤተክርስቲያን እንዲሆኑ እያረገ እግዚአብሔር አሁን ትንሽ ሳንወድ በግድ ማውጣት ጀምሯል። ግን ወደን ብንወጣ፣ ምስክር ብንሆን፣ ከጂኦግራፊ ከባህል ባለፈ መልኩ እስከ ዓለም ዳርቻ ወንጌል ሲሄድ የሚያሳይ መጽሐፍ ነው። በጣም ፈጣን ነው። Story ውን one by one by one by one ልናይ አንችልም፣ ግን ዋና ዋና ነገሮችን ለመናገር ሞክራለሁ። ምዕራፍ 13 ጀምሮ ሶስት የሚስዮናዊ ጉዞ የምንላቸው አሉ። እነሱ ላይ አትኩሬ ለመናገር ሞክራለሁ። የመጀመሪያውን አሁን በዚህ በጠዋቱ ክፍለ ጊዜ ላሳያችሁ ሞክራለሁ። ጳውሎስና ጓደኞቹ እግዚአብሔር ያስነሳው ጳውሎስና ጓደኞቹ ምስክር እንዲሆኑ የተነሱት ምስክሮች እስከ ዓለም ዳርቻ ወንጌልን ሲወስዱ የሄዱባቸው የሚስዮናውያን ጉዞ missiologist ኦች በሶስት ይከፍሏቸዋል። ሶስት ጉዞዎች ስላደረገ ነው ጳውሎስ። ሌላ ምንም complication የለውም። የመጀመሪያው ጉዞ የመጀመሪያው ሚስዮናዊ ጉዞ ይባላል። የመጀመሪያው ሚስዮናዊ ጉዞ ይባላል። The first missionary journey የሚባለው ማለት ነው። ጳውሎስ እና ጓደኛው አብሮት የነበረው የተመረጠው ሳውልና በርናባስን ለዩልኝ ተብሎ ሳውልና በርናባስ፣ ጳውሎስና በርናባስ ወንጌልን ይዘው ድንበር ለመሻገር የወጡበትና ምናልባት አንድ ሁለት ዓመታት ፈጅቷል የተባለው አካባቢውን የዞሩበትና በወንጌል የደረሱበት የመጀመሪያው missionary journey ነው። ምዕራፍ 13 እስከ ምዕራፍ 13 ቁጥር 1 ላይ ይጀምርና፣ መጽሐፍ ቅዱሳችሁን ፊት ለፊት ብትይዙ ጥሩ ነው። Word by word exposition ስላልሆነ ታሪኩን ለማያያዝ በጣም ይመቻችኋል። ምዕራፍ 13 ቁጥር 1 ጀምሮ እስከ ምዕራፍ 14 መጨረሻ፣ ሁለቱ ምዕራፎች፣ ምዕራፍ 14 ቁጥር 28፣ እነኚህ የመጀመሪያው የሚስዮናዊ ጉዞ ናቸው። በጣም effective ጉዞ ነው። ምን effective አረገው ነው? በጣም ትልልቅ ከተሞች፣ በጣም ትልልቅ አካባቢዎች፣ ትልልቅ territory ዎች በወንጌል የተደረሱበት፣ ምስክሮች ድንበር ሲዘሉ ማለት ነው። ምስክሮች ድንበር ሲዘሉ፣ በመንፈስ ቅዱስ empowered ሆነው ድንበር ሲዘሉ እግዚአብሔር የሚሰራውን ስራ ያሳያችኋል። ወንጌል ወደሚቀጥለው territory ሲሄድ ማለት ነው። ምስክሮች ሲሆኑ፣ effective የሆኑ ምስክሮች ሲሆኑ ማለት ነው። በትንሽዬ ቤት ውስጥ የተጀመረችው አሁን ድንበር ማቋረጥ ስትጀምር ማለት ነው። እና ቁጭ ብዬ አሁን ታሪኩን አንድ በአንድ በአንድ ሊሄድበት አልችልም። ከታሪኮቹ በመውጣት ግን ምንድን ነው effective ያደረጋቸው? Effective መሆን ጀመሩ። ፍሬያማ መሆን ጀመሩ። ከተሞችን መቆጣጠር ጀመሩ። ወንጌል ወዳልተደረሰበት መሄድ ጀመሩ። ምስክሮቼ ናችሁ የተባለው መገለጥ ጀመረ በህይወታቸው። ቢገለጥልን ደስ አይላችሁ? እንዲሁ በራሳችን ብቻ ይዘነው ቁጭ ያልነው ህይወት ወደ ሌሎች ቢደርስ፣ ወደ ጓደኛ፣ እኛ እኮ እንኳን ድንበር ለመሻገር የጓደኛ ድንበር ለመሻገር አልቻልንም። ወደ ጓደኛ ቢሻገር፣ ወደ department ቢሻገር፣ እግዚአብሔር ፈቅዶ graduate ስታደርጉ ድንበር አሻጋሪ እንድትሆኑ፣ ምስክሮች እንድትሆኑ እግዚአብሔር ጠርቶ፣ በነገራችን ላይ ሌላ ዓላማ ምንም ኢየሱስ የለውም። ሲያስቀምጠን በዓለም ላይ ምስክር እንድንሆን ነው። ያለዛ በፓራሹት የዳንን ቀን ይወስደን ነበር ብዬ እጠረጥራለሁ። ምን እንሰራለን ሌላ? ድነን ያስቀመጠን ምስክር እንድንሆን ነው። እንዴት effective ሆኑ ብለን መጠየቅ መቻል አለብን። ድንበር ተሻገረ፣ ሄደ፣ ትልልቅ አካባቢዎችን መያዝ ጀመረ። How? አለፍ አለፍ እያልኩ ላሳያችሁ። አንደኛ፣ የሐዋርያቱ አገልግሎት፣ የጳውሎስና የጓደኞቹ ምስክርነት እና ምስክሮች ድንበር ዘለል የሆነ የሚስዮናዊ ጉዞ ሲያደርጉ in the first missionary journey በጣም effective ነበር፣ ፍሬያማ ነበር። ለዚህ ነው የምናጠናው፣ ለዚህ ነው የተጻፈው ሐዋርያት ሥራ። ምንድን ነው ልዩ ያደረጋቸው? አንደኛ ዝግጅታቸውን ተመልከቱ። ዝግጅታቸውን ተመልከቱ። ምዕራፍ 13 ቁጥር 1 እስከ 4። ምዕራፍ 13 ቁጥር 1 እስከ 4። በኢየሩሳሌም፣ ይሁዳ፣ ሰማሪያ ካሰብነው፣ listen፣ ከኔ ጋር ከሆናችሁ፣ በኢየሩሳሌም፣ ይሁዳ፣ ሰማሪያ ወይ ደግሞ በጴጥሮስ ካሰብነው፣ በጴጥሮስ chapter ካሰብነው፣ በዚህ በመጀመሪያው ቅድም ባልነው ክፍል ካሰብነው፣ እነኚህ ቁጥሮች ምዕራፍ 13 ቁጥር 1 እስከ 3 ላይ ያሉት ቁጥሮች፣ ቁጥር 1 እስከ 4 ላይ ያሉት ቁጥሮች ሐዋርያት ሥራ ምዕራፍ 2 ማለት ናቸው። The same። ትላንትና አይታችሁት ሊሆን ይችላል። ምስክርነታቸውን effective ያደረገው መንፈስ ቅዱስ ነው። ሐዋርያት ሥራ ምዕራፍ 2 ባይኖር ጴጥሮስን በዛ boldness ልታገኘው አትችልም። እግዚአብሔር ስለ መንፈስ ቅዱስ የተመሰገነ ይሁን። ሐዋርያት ሥራ ምዕራፍ 2 ነው ያዘጋጃቸው። ከኢየሱስ ጋር ነበሩ፣ ተምረዋል፣ ተዘጋጅተዋል። ግን ጉልበትን የሰጣቸው፣ ኃይልን የሰጣቸው፣ boldness የሰጣቸው፣ እንዲሄዱ ያደረጋቸው የመንፈስ ቅዱስ ኃይል ነው። ምዕራፍ 2 ላይ ነው እግዚአብሔር ያዘጋጃቸው። ምዕራፍ 2 ላይ በመንፈስ ቅዱስ ተሞሉ፣ በልሳናት ተናገሩ፣ ፈሪዎች ደፋር ሆኑ፣ ወደፊት ማየት ጀመሩ፣ መሄድ ጀመሩ። ያለ መንፈስ ቅዱስ ፍሬያማ ምስክር መሆን አንችልም ነው ምዕራፍ 2 የሚነግረን። ከኔ ጋር ናችሁ ወይ? Now የዚህኛው chapter፣ የጳውሎስ chapter እንበለው፣ የጳውሎስ chapter ከምዕራፍ 13 ጀምሮ እስከ ዓለም ዳርቻም የራሱ መንፈሳዊ ዝግጅት አለው። የራሱ መንፈሳዊ preparation አለው። ምን ለማለት ነው? ምን ለማለት ነው? Mission Mission ፍሬያማ የሚሆነው ከመንፈስ ቅዱስ ልብ ሲፈልቅ ነው። Mission ፍሬያማ የሚሆነው ከመንፈሳዊ environment ሲፈልቅ ነው። ወይ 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 ወይ፣ ይሄን ነው መጀመሪያ የምጨቀጭቃችሁ። ያለ መንፈስ ቅዱስ mission የለም። በመንፈሳዊ ምን ማለት ነው? እኛ እንኳን ገና ስላልጀመርን ብዙ አንታማም። በዚህ ግን አንዳንድ የምዕራቡ ሀገር mission ን ፕሮግራም አድርጎታል እና የሰው አእምሮ ያፈለቀው ስትራቴጂ፣ የሰው አእምሮ ያፈለቀው mission program፣ በግድ ሰውን ሚሽነሪ ለማድረግ ተሰርቶ፣ ስትራቴጂ ፕሮግራም ተሰርቶ፣ ዶሴ በዶሴ ሆኖ፣ proposal ቀርቦ፣ fundraise ተደርጎ፣ ምናምን ተደርጎ ክረም ጠብታ የለውም። ከዚህ አልፈለቀም። የሐዋርያቱ ሐዋርያ ሥራ ምዕራፍ 2ም ከ proposal አልፈለቀም። ሐዋርያ ሥራ ምዕራፍ 13ም ከፕሮግራም አልፈለቀም። ከምን ፈለቀ ያላችሁ እንደሆነ ከመንፈስ ቅዱስ ላሳያችሁ። ዝግጅቱን ተመልከቱ። Almost እንደ ጴንጠቆስጤ ነው። ምን አይነት community ነው? ምን አይነት መንፈሳዊ community ነው? እንደው እግዚአብሔር ኢቫሱን እሱ ያርግልን። መንፈሳዊ community ነው missional community የሚሆነው። ይቅርታ ስለ እንግሊዝኛው ግን ምንም ማድረግ አልችልም። ራሱ ቃሉ የለም በአማርኛ ብዙ ስላልሄድን።